የወሲብ ፊልም ሱሰኛ የሆኑ ወጣት ሴቶችና አደጋው። ሰላም ጤናችሁ ይብዛ ውድና ክቡር የፈታ ዴሊ ዘመድ አዝማዶች፣ ይሄ ለእናንተው ጤንነት ሲባል የዶክተር ምክር በእኛ አቀባይነት ወደ እናንተ የሚደርስበት የፈታ ጤና ልዩ መርሃ ግብራችን ነው። ዛሬ እናነሳው ዘንድ የፈቀድነው ርዕሰ ጉዳይ በይዘቱ ጠንከርና ወጠር ይላል። ምናልባት እንደ ባህል፣ ምናልባት ደግሞ ተቆንጥጦ እንዳደገ ልጅ እንደዚህ አይነት ሐሳብ በአደባባይ መወያየት አልለመድን ይሆናል። ነገር ግን ችግሩ ስርስራችንን ገዝግዞ ከሚፈጀን ከስርዓትና ወጋችን ፈቀቅ እንኳ ሳንል የወሲብ ፊልም በሴት ወጣት እህቶቻችን ላይ የሚያደርሰውን ክፉ ተጽዕኖ ልንቃኘውና መፍትሄ ልንጠቁም ወደናል። ለዛሬ መሰናዷችን በችግሩ ተጠቂ የሆኑ ባለታሪኮችን ይዘናል። እነዚህ ባለታሪኮቻችን የወሲብ ፊልም ሱሰኛ የሆኑበትን አጋጣሚ፣ ሱሰኛ በመሆናቸው ያደረሰባቸውን ጉዳትና ዶክተሮች ምን እንደሚሉ በስፋት እንነግራችኋለን። ለሚስጥራዊነት ሲባል ግን የባለታሪኮቻችን ስም እንደተቀየረ ልናሳውቃችሁ እንወዳለን። ቅድስት የወሲብ ፊልሞችን ማየት የጀመረችው በ12 ዓመቷ ነበር። ገና አንድ ፍሬ ልጅ በምትባልበት ጊዜ በመኝታ ክፍሏ ተደብቃ አጠር ያለ የ10 ደቂቃ የወሲብ ፊልም ማየት የጀመረችው በለጋ ዕድሜዋ ነው። ኋላ ላይ እስከ አንድ ሰዓት ርዝማኔ ያላቸው ምስሎችን ማየት ጀመረች። በጊዜው ከቤተሰቦቿ ተደብቃ ታይ እንደነበር የምትናገረው ቅድስት ለመጀመሪያ ጊዜ የወሲብ ፊልም ስታይ የፍቅር ፊልሞች ወሲብን የተቀደሰና በፍቅር የተሞላ አድርገው ነበር አእምሮዬ ላይ ሳሉት። ልክ በወንዶች ኃያልነት የተሞላና አካላዊ ተራክቦ የጎላበትን ምስል ማየት በጣም ነው ያስደነገጠኝ ትላለች። የወሲብ ምስሎችን ማየት የጀመረችበትን ሰበብ ስታስታውስ ጉዳዩን ለማወቅ ከነበራት ፍላጎት ወይም ለአቅመ ሔዋን እየደረሰች ስለነበረ የአፍላ ጉርምስና ግፊት ይሆናል በማለት ትናገራለች። ከጊዜ በኋላም የተለያዩ የወሲብ ምስሎችን ከማየቷ የተነሳ የራሷ ምርጫዎች እያዳበረች መጣች። ወጣት ሴቶች በዕድሜ ገፋ ካሉ ወንዶች ጋር ሆነው ለሚሰሩ የወሲብ ምስሎች ልዩ ስሜት አደረብኝ። ሴቶቹ ታዛዥ ሆነው ወንዶቹ የበላይ የሆኑባቸውን ምስሎች በ13 ዓመቴ መፈለግ ጀመርኩ የምትለው ቅድስት ይህ ፍላጎቷ ብዙ የወሲብ ምስል ከማየቷ የተነሳ ይሁን ወይም ተፈጥሯዊ የሆነ ስሜት መለየት ይከብዳታል። የ25 ዓመቷ ሳምራም ከቅድስት የተለየ ልምድ የላትም። የወሲብ ምስሎችን ማየት የጀመረችው በ13 ዓመቷ ነበር። ለዚያውም በሳምንት ሁለት ጊዜ። 10 ወንዶችና አንድ ሴት በውስጡ ብዙ የወንዱን የበላይነት የሚያሳዩ እንቅስቃሴዎች የተካተቱበትን ምስሎች ያየሁት የሩካቤ ስጋ መፈጸም ከመጀመሬ በፊት ነው የምትለው ሳራ አሁን በ25 ዓመቷ ወደ ወሲብ ስሜት ለመግባት በጣም እንደሚከብዳት ትናገራለች። እስካሁን የወሲብ ምስል ሱስ በወንዶች ላይ የሚያደርሰው ተጽዕኖ በደንብ የተጠና ሲሆን በሴቶች ላይ ያለው ጫና ግን በውል አልተጠናም። ብዙ በጉዳዩ ላይ ጥናት ያደረጉ ባለሙያ ሴቶች የወሲብ ምስልን እንደ ሱስ እንደማይጠቀሙትና በእነርሱ ላይ ብዙም ተጽዕኖ እንደሌለው ይናገራሉ። በዚህ የህይወት መንገድ ላይ ያለፉ ሴቶች ግን ተመሳሳይ መልስ አይሰጡም። ዶክተር ሌይላ ፈሮድሻ የጽንስና የማህፀን አማካሪ ስትሆን በ20 ዓመት የሥራ ልምዷ አንድም የማያቸው የወሲብ ምስሎች ችግር እየፈጠሩብኝ ነው ብላ የመጣች ሴት አጋጥማት እንደማታውቅ ትናገራለች። በጉዳዩም በደንብ ጥናት እንዳልተደረገበት የምትናገረው ዶክተር ሌይላ ሴቶች አካላዊና ስነ ልቦናዊ ጥቃት እየደረሰባቸው ነገር ግን የሐኪም እርዳታ እየጠየቁ ስላልሆነ ነው ወይስ ስለደረሰባቸው ችግር ለመናገር አፍረው ወይስ ምንም ችግር እየተፈጠረባቸው አይደለም በማለት ያልተመለሱ ጥያቄዎችን ታቀርባለች። ባለታሪካችን ቅድስት 16 ዓመቷ ሲሆን የወሲብ ምስሎችን ማየት አቆመች። ለዚህ ደግሞ ሰበብ የሆናትን ስትጠቅስ ምስሎቹ ተፈጥሯዊ ያልሆነ ከፍተኛ ስሜት ውስጥ ስለሚከቱ ነው ትላለች። ከእውነታው እየራቀች እንደነበር የምትገልጸው ቅድስት የወሲብ ምስል አይቼ የማገኘው የስሜት እርካታና ከጓደኛዬ ጋር ከወሲብ በኋላ ያለኝ ስሜት ያላቸው ልዩነት ያስፈራኝ ነበር። አሜሪካዊቷ ጸሐፊ ኤሪካ ጋርዛ የወሲብ ምስል ማየት የጀመረችው በ12 ዓመቷ እንደሆነ ስትናገር ትምህርት ቤት ያላግጡብኛል፣ ብዙ ጊዜም ብቸኛ ነበርኩ። ስለዚህ የወሲብ ምስሎችን ችግሬን የምረሳበትና ራሴን የማስደስትበት ነገር ነበር ትላለች። ይህቺ ትውልደ አሜሪካዊት ጸሐፊ የወሲብ ምስሎችን ማየቷ በጣም ጫና እንዳሳደረባትና ለአንዳንድ የተለዩ የወሲብ መንገዶች የተለየ ስሜት እንዲኖራት እንዳደረገ ትናገራለች። በወሲብ ጊዜ ወንዱ ጉልበተኛና እኔን እንደፈለገ ማድረግ እንደሚችል አይነት ስሜቶችን እንድቀበል አድርጎኛል የምትለው ኤሪካ ወንዶቹ ከሴቶቹ በእድሜ ትልቅ የሆኑባቸውን ምስሎች ማየቴም ወንዶቹ ከሴቶቹ በእድሜ ትልቅ የሆኑባቸውን ምስሎች ማየቴም ወንዶቹ በወሲብ ጊዜ ጉልበተኛ እንዲሆኑ እንድፈልግ አድርጎኛል ስትል ታስረዳለች። ቅድስትም በተመሳሳይ መልኩ የወሲብ ምስሎችን በለጋ ዕድሜዋ ማየቷ ወሲብን የምታይበትን መንገድ እንደቀየረው ትናገራለች። 17 ወይም 19 ዕድሜ ላይ ስደርስ ታላላቆቼ ከሆኑ ጋር ግንኙነት መፍጠር ጀመርኩ። ይህ ሁኔታ የተፈጥሮ ባህሪ ይሁን የወሲብ ምስል ማየት የፈጠረው ለማወቅ አልቻልኩም ትላለች። እንደ አውሮፓውያን አቆጣጠር በ2010 በተደረገ የ300 የወሲብ ምስሎች ግምገማ 88% የሚሆኑት አንዱ ጾታ በወሲብ ላይ ያለውን የበላይነትን የሚያመላክቱ ሲሆን ብዙዎቹም የወንዶቹ የበላይነት ናቸው። በምስሎቹም ሴቶች በወንዶቹ ባህሪ በደስታ ወይም ከስሜት ነፃ በሆነ መልኩ እንደሚመልሱ ያሳያሉ። ውድና ክቡር የፈታ ዴሊ ቤት አዝማዶች፣ ሁለቱ ባለታሪኮቻችን እንዲሁም በጥናት ያገኘናቸው ሴቶች የወሲብ ፊልም ሱሰኛ በመሆናቸው የደረሰባቸው ስነ ልቦናዊና አካላዊ ጫና ይህን የመሰለ ነው። ከዚሁ ጋር ተያይዞ ቢቢሲ አንድ ወቅት በወሲብ ፊልም ምክንያት ሕይወቷን ስላጣች ጣሊያናዊት ወጣት ሴት አንድ መሰናዶ አዘጋጅቶ ነበር። እንደ አውሮፓውያኑ መጋቢት 2007 ላይ የ31 ዓመቱ ጣሊያናዊ በርካታ የወሲብ ቪዲዮዎችን በዋትሳፕ ለአምስት ሰዎች አጋራ። የወሲብ ቪዲዮዎቹ ከተላከላቸው ሰዎች መካከል የቲዚያና የቀድሞ ፍቅረኛ ሰርጂዮ ዲ ፓውሎ ይገኝበታል። ሰርጂዮ እና ቲዚያና በፍቅራቸው ዘመን ጥሩ ግንኙነት አልነበራቸውም። በዋትሳፕ የተላኩት ቪዲዮዎች ቲዚያና ማንነታቸው ካልታወቁ የተለያዩ ሰዎች ጋር ወሲብ ስትፈጽም ያሳያሉ። ቪዲዮቹ በፍጥነት ተሰራጩ። በተለያዩ ልቅ የወሲብ ድረገጾች ላይም ተጫኑ። ሰዎች ቪዲዮዎቹን ይመለከቱ ይጋሩም ጀመር። ቲዚያና ግን ይህ እንዲሆን አልፈቀደችም ነበር። ቲዚያና ቪዲዮ እየቀረጽክ ነው ስትል ወሲብ እየፈጸሙ ሳሉ ካሜራ የያዘውን ሰው ትጠይቃለች። ከዚያም በጣም ጥሩ ትላለች። ይህ ንግግር ወሲብ እየፈጸመች በቪዲዮ መቀረጽ ያስደስታታል በሚል በርካቶችን አስማማ። ቪዲዮን ለመመልከትና ለማጋራትም ምክንያት ሆናቸው። ሰዎች ቪዲዮዎቹን ከመመልከትና ከማጋራትም አለፉ። የቲዚያና ምስል በካናቴራዎች ላይ ይታተም ጀመር። ስሟም ማፌዣ ሆነ። ወዳና ፈቅዳ የፈጸመችው ነው ተብሎ ስለታሰበ ቪዲዮዎቹን ማየትና ማጋራት በቲዚያና ላይ ሊያስከትል የሚችለውን ተጽዕኖ ማንም አላሰበም። ቲዚያና ግን ቪዲዮው ሲቀረጽ በአደንዛዥ እጽ ተጽዕኖ ስር ወድቃ ነበር። ቪዲዮዎቹን መቀረጽ የሚያስከትልባትን ጉዳት ማገናዘብ የማትችልበት ሁኔታ ውስጥ ነበረች። ከቲዚያና ጋር ስለ ቪዲዮዎቹ በዝርዝር አላወራንም ስትል የረዥም ጊዜ ጓደኛዋ ቴሬሳ ትናገራለች። በቪዲዮዎቹ ምክንያት ከፍተኛ ጭንቀት ውስጥ ገብታ ነበርም ትላለች ቴሬሳ። ቲዚያና ቪዲዮዎቹን ለማስጠፋት ቆርጣ ተነስታ ጉዳዩን ወደ ፍርድ ቤት ወሰደችው። ቪዲዮዎቹ በተለያዩ ድረገጾች ላይ የተጫኑት ያለ ፈቃዴ ነው ስትል አቤቱታ አቀረበች። ነገር ግን ጉዳዩን እንዳሰበችው ቀላል ሆኖ አላገኘችውም። የሆነ ደረጃ ላይ ስትደርስ የምትወጣው ነገር እንዳልሆነ ተረዳች። እኚህ ቪዲዮዎችም እንደማይጠፉ እርግጠኛ ሆነች። ወደፊት ባለትዳር ስትሆን ባሏ እኚህን ቪዲዮዎች መመልከቱ አይቀርም፣ የልጆች እናት ስትሆንም ልጆቿ የእናታቸውን የወሲብ ቪዲዮ ማየታቸው አይቀርም በማለት ጓደኛዋ ቲዚያና የገባችበትን ጭንቀት ታስረዳለች። ቲዚያና ሽሽትን መርጣ ከከተማ ርቃ ወደ ቤተሰቦቿ መኖሪያ መንደር አቅንታ ከእናቷ ጋር መኖር ጀመረች። የቲዚያና እናት ልጄ በጣም መልካም ሰው ነች ሲሉ ለቢቢሲ ተናግረዋል። ወላጅ እናት ጨምረውም ቲዚያና ያለ አባት ማደጓንና ይህም በሕይወቷ ላይ አሉታዊ ተጽዕኖ እንዳሳደረባት ይናገራሉ። ቲዚያና በደስታ ትኖር በነበረበት ጊዜ ሙዚቃ ማድመጥና ፒያኖ መጫወት ታዘወትር ነበር። ቪዲዮዎቹ የአደባባይ ሚስጥር ሲሆኑ ግን ይህን ሁሉ ማድረጓን አቆመች። ለፍርድ ቤት ያቀረበችውን አቤቱታ ተከትሎ ቪዲዮዎቹ ከበርካታ ድረገጾች ላይ እንዲነሱ ቢደረግም ፍርድ ቤቱ ለሂደት ማስፈጸሚያ በሚል 20,000 ዩሮ እንድትከፍል ውሳኔ አስተላልፎ ነበር። በወቅቱ እየሆነ የነበረው ነገር ከአቅሟ በላይ የሆነ ይመስል ነበር። መስከረም ላይ የቲዚያና እናት በስራ ገበታቸው ላይ ሳሉ የስልክ ጥሪ ደረሳቸው። የደወለችው የወንድሜ ሚስት ነበረች። በተረጋጋ ድምፅ ወደ ቤት እንድመጣ ጠየቀችኝ። ወደ መኖሪያ ቤቴ ስቃረብ የፖሊስ መኪኖችና አምቡላንስ ስመለከት ወዲያው መጥፎ ነገር እንደተከሰተ ተረዳሁ ይላሉ የልጃቸውን መሞት የተረዱበትን ቅጽበት ሲያስረዱ። ጎረቤቶቼ ከመኪና ውስጥ እንዳልወጣ አደረጉኝ። ትንፋሽ አጠረኝ። ራሴን ልስት ተቃረብኩ። ወደ ቤት ውስጥ ዘልቄ እንዳልገባ ስለከለከሉኝ ለመጨረሻ ጊዜ እንኳን ሳላያት ቀረሁ።
ቲዚያና እነዚያን የወሲብ ቪዲዮዎች ሰዎች እንዲረሷቸው ስትል ራሷን ብታጠፋም ይልቁንም በርካቶች ቪዲዮዎቹን እንዲመለከቷቸው ምክንያት ሆነ። እናቷ ሳይቀሩ ቪዲዮዎቹን ለመመልከት ተገደዱ። ቪዲዮዎቹን መመልከት ምን አይነት ስሜት ሊፈጥር እንደሚችል መገመት ከባድ አይሆንም። እውነታውን ማወቅ ስለፈለግኩ ቪዲዮዎቹን በዝርዝር ተመለከትኳቸው በማለት ቴሬሳ ትናገራለች። እናቷ እንደሚሉት ቲዚያና ቪዲዮዎቹን የተቀረጸችው በአደንዛዥ እጽ ተጽዕኖ ስር ሳለች ነበር። ቪዲዮዎቹ በስፋት የተሰራጩትም በአጋጣሚ አልነበረም። ሆነ ተብሎ ይህችን ምስኪን ልጅ ለማዋረድ የተቀነባበረ የወንጀል ተግባር ነው። እናትየው የቲዚያና ፍቅረኛ የነበረው ዲ ፓሎ ምን እንደተፈጠረ በዝርዝር እንዲያስረዳቸው ይፈልጋሉ። ቲዚያና ከሞተች ከ2 ወራት በኋላ መርማሪዎች የቀድሞ ፍቅረኛዋን ለ10 ሰዓታት ምርመራ አድርገውበት ነበር። ለሞቷ ተጠያቂ ሰው ካለ በሚል ተጨማሪ ምርመራም አድርገዋል። ቲዚያና ካንቶን ራሷን ካጠፋች በኋላ በጣሊያን የወሲብ ግንኙነት ስለሚያሳዩ ቪዲዮዎች ያለው አመለካከት ተቀይሯል። ውድና ክቡር የፈታ ዴሊ ቤተሰቦች፣ ይሄ በያዝነው ዓመት ቢቢሲ ከሰራው መሰናዶ ላይ ያገኘነው እውነተኛ ገጠመኝ ነው። በእኛም ሀገር ይህን የመሰለ ታሪክ በአንድ ወቅት ሲወራ የነበረ ቢሆንም የሚዲያ ሽፋን የማግኘት አቅም ግን አልነበረውም። ለማንኛውም ይህንን ሁሉ ያልናችሁ የወሲብ ፊልሞች በወጣት ሴቶች ላይ እያደረሱ ያሉትን አሉታዊ ተጽዕኖ ለማስገንዘብ ነው። አካላዊም ስነ ልቦናዊ ጤናችሁን መጠበቃችሁን አትዘንጉ እያልን የዛሬ ምክር መሰል የጤና መሰናዷችንን በዚህ አበቃን። ቸር ቆዩን።